ሰንበታችሁ አሸወይና እንደሆነ እናምናለን። ዛሬ ሉላ በውሎ ሰዓት ከአንድ ጠንካራ ወጣት ጋር ልትውል ነው።
ልክ ብለሻል። ምክንያቱም ይህ ወጣት ባለ ዲግሪ ቢሆንም ስራ አጣው ብሎ አልተቀመጠም።
Yes.
ተፍተፍ ብሎ እየሰራ ነው። በጣም የሚገርም አይነት ነገሮች አሉ መሰለኝ።
አዎ፣ ብዙ አስተማሪ ነገሮች ሊኖሩት ይችላሉ ብዬ አምናለሁ። ውሎን አይተን እንመለስ።
ውሎ።
ውሎ።
እንደምን አደራችሁ ወንደሰን፣ እንዴት አደርክ? ሰላም ነህ? ይሄ ነገር ግን እንዴት ነው ያስገባኛል?
ምናልባት ተስተካክለሽ በሩ
እሺ። ኦ እንዴት ነህ?
አጭር ስለሆነ እግዚአብሔር ይመስገን ሰላም ነው፣
ሰላም አደርክ? አለን። ተነስተህ ጠበቅከኝ። እንዴት ነህ?
ሰላም ነው።
አለሁልህ። እሺ ዝግጁ ነህ? ምን ይዤ ልውጣ?
ምን?
እሺ ና ና፣ ወንደሰን ትቆልፋታለህ?
አዎ፣ ማሰር ያለ።
አዎ ይታሰራል። ችግር የለውም ግን ማንም አይመጣም።
አያ አካባቢው ሰላም ነው።
ሰላም ነው።
አዎ፣ ምንም የስርቆት ባህሪ ምናምን አካባቢ የለም።
አዎ በቃ እንደዚህ አስራው ነው የምትሄደው ማለት ነው።
አዎ፣ እንደዚህ አስሬ ነው። ምንም ችግር የለም።
ምንም እቃ አይጠፋብህም።
አይጠፋም። አንደኛ ሰፈሩ ችግር የለበትም።
አዎ
ሁለትን ደግሞ ያው አስፈላጊ እቃዎች ሌላ ቦታ አስቀምጠዋለሁ።
አዎ።
አዎ፣ መጀመሪያ ቤት እኮ አሪፍ ቤት ነበር እኮ፣ ከዛ ፈርሶ ስለነበረ በዛ ላይ እንግዲህ ያው ካለው ኪራይ ቤት ውድነት አንጻር ባለቤት አለው በዚህ መሬት።
ይሄን ተከራይተህ ነው? ስንት ነው የምትከፍለው ለዚህ ቤት?
መጀመሪያ ይከፍል ነበር። አሁን ሰውየው ለጊዜው ያው አካባቢ ልማት እየሰራ ስለሆነ ምናልባት ይሄም አካባቢ ሊሰራም ስለሚችል እስከዛ ድረስ ዝም ብለህ አ አ
አዎ በነፃ ነው ያለው ማለት ነው። እሺ እንግዲህ ወንደሰን ዛሬ ውሎዬን ካንተ ጋር ላደርግ ነው። በጣም ጠንካራ ወጣት ነህ።
እሺ።
የመጀመሪያ ዲግሪህን በ accounting ተመርቀህ ስራ አላገኘሁም ብለህ ካማረህ ቁጭ አላልክም።
አ
የምትችለውን ነገር እየሞከርክ ነው እና በዛውም ያንተ ውሎ ምን ይመስላል የሚለውን ለማሳየትም አንተም እንዴት ነው የምትለው ለማለትም አብሬ ክሎል ነው የመጣሁት።
እህ እህ
መጀመሪያ ምንድን ነው የምናደርገው?
መጀመሪያው ከዚህ ከተነሳ በኋላ እዛ ምንጭ ነበረች ውሃ፣ እሷ ያው የሚሰራው ልስትሮና አንዳንድ ሌሎች የሚሸጡ የቄጠማዎች ምናምን አለ አይደል? እዛ ከፍክፌ ስለሚሰራ ውሃ የመጀመሪያ ጊዜ ከዚህ ይዤ የሚወጣው ውሃ ነው።
ውሃ ነው። ስለዚህ ውሃ ነው የምንወስደው ማለት ነው መጀመሪያ።
አዎ፣ ውሃ ደግሞ ቀድቼ ወደዛ ወስጃለሁ።
አዎ ወስደሃል።
አዎ ወስጄ አዎ።
ቀድመህ ከቀኔ ቀድመህ። እሺ
ከዛ በኋላ ያው ያድሩ እቃዎች አሉ፣ የሰው ጫማ ወላ ምናምን አለ። እሱም እየሰራው ማለት ቁርስ እበላለሁ። ያው መጀመሪያ አንደኛ ቁርስ ያላቂ ነው፣ ወዲያውም ስለሚያልቅ ያቺ ቅልል ያለች ነው፣ ሁሉ ሰው ይበላል። አምባሻ በሻይ በለዋለሁ።
በቃ ይመቸኛል እኔ አሪፍ።
አዎ፣ ከዛ በኋላ ወደ ስራ ይገባለሁ።
ስለዚህ እንሂዳ። ትጋብዘኛለህ ወይስ እኔ ነኝ የምጋብዝ?
ምን ችግር አለ? ግብዣው እኮ አይከብድም፣ ቀለል ያለች ስለሆነ ሲበዛ የሚቆጠረው።
እሺ ወጪዋ ብዙ አይደለችም።
አዎ አዎ፣ ኧረ አሪፍ ነው።
እሺ ጠዋት ስንት ሰዓት ትነሳለህ?
ኧረ ጠዋት 1 ሰዓት ሳይሞላ ነው የምነሳው።
ሳይሞላ ትነሳለህ። ከዛ በኋላ
አዎ፣ just 12 ሰዓት ተኩል እና 1 ሰዓት ባለው እነሳለሁ። ብርዱ በጣም ያው በጣም ከባድ ስለሆነ።
አዎ ኃይለኛ ነው ደግሞ ሰሞኑን። አዎ እንዴት አደርሽ? ሰላም ነሽ? ዛሬ ቁርስ ሊጋብዘኝ ነው ወንደሰን።
አዎ፣ ምንም ማለት አይቻልም። ሰው ያለው የጋበዘ ምን ይባላል?
በቃ ያለውን የሰጠ ንፉግ አይባልም ይባላል።
ያለው አምባሻ የኔ አውርጅ አምባሻ ምቻ።
እሺ አምባሻና ሻይ ነው ያልከኝ።
አዎ።
እኔ ፓስቲ ቢሆንልኝስ? እኔ ግን እየነከርኩ መብላት እወዳለሁ።
እና ትችያለሽ።
እንደዚህ
አይ አንደኛ ምን የምንሻማው ነገር የለም፣ በልከት የሚታወቅ ስለሆነ።
የምትወደው ቁርስ አምባሻ ነው ማለት?
አይ አምባሻ እንኳን ምርጫ አይደለም፣ ቁርስ ሌላ ቢሆን ምርጫ ነው። ግን አንደኛ ሂሳቡን ለማጣጣም ነው። ገባሽ? አሁን ይሄ 10 ብር ነው፣ ይሄ 5 ብር፣ 35 ብር እስከ 70 ሰዓት ተስተካካይ ይውላል። ምንም ሳይርበኝ ማለት ነው። በዛ ላይ ውሃ ጠጣዋለሁ። 1 ሌትር ውሃ ከለቸልሽው ከዛ በኋላ ተስተካካይ ይውላል። ለዛ ነው እንጂ አሁን ጠዋት ሌላ ቁርስ እኔ ይሄን ብላ ብሎ ባል በለዋለሁ። ሴቷ ራሱ ገጠር ሰው መሆኑ አንጻር እዛ ጨርጋ ነው የምትሰራው። አሪፍ ሰው ነው።
ዘጭ አድርጋ ነው የምንጋግረው።
አዎ።
አትሰስትም። እግዚአብሔር ይስጥሽ። ይልሻል። እያመሰገነች ነው። ዘጭ አድርጋ ነው የምትጋግረው ብሏል።
ይሄኛውም አንድ አማራጭ ነው።
አልበላም።
አዎ
እሱ አሁን ዋጋው ይቀንሳል አይደል?
አዎ፣ ለጤና።
ግን ይሄ ይሻላል። አልበላም። አዎ ይሄ አንደኛ በዘይት ብዙ ገብቶበታል።
አዎ፣
ይሄ ኮሌስትሮል የሚባለው ሽባ የሚያደርግ ዘይት አለ አይደል? እኔ አልወደውም። አመል ነው።
ጎበዝ።
አንደኛ ማወቅ ጸጸት ነው የሚባለው የትልቁ አልበርት አይንስታይን። ማወቅ ጸጸት ነው። ባወቅሽው ቁጥር የዋህ ትሆኛለሽ። ምን ትፈሪያለሽ?
እኔንም ሀሳቤን አስቀየርከኝ።
አየላችሁማ ሰፈራችሁ ላይ ለማ ይሄ ቢኖር ነው ትበያለሽ። አምሮኛል ብለሽ ብትይ እንኳን አታገኛ።
አይ አሁን ሲያምረኝ አንተ ጋር እመጣለሁ። ስለዚህ ወደ ስራ እንግባ። አሁን ዘጭ ብያለሁ። ይሄ ምንድን ነው? የሰው ጫማ ነው?
አዎ ጫማ የሰው ያደረ ያደረ ጫማ የሚቀይሩ ወላ ምናምን አሉ።
ትናንትና የተሰጠክ? አዎ አዎ።
እንዳትወድቂ ደግሞ።
እንዴት ነሽ? ሰላም ነሽ?
ሰላም ነው። በቃ ትንሽ ደቂቃ በኋላ ትወስጃለሽ። እሺ እኔ ደግሞ አሁን እየጀመርኩ ስለሆነ ከምሳ በኋላ ብትመጪ እሺ። አንደኛ ደርቆ ስለሚሰጥ
እኔ ላግዛ። ሌላኛው ምንድን ነው የምታደርገው? ይሄኛውን ጫማ የሚጸዳውን አምጣው።
ይሄ እንትን ነው በውሃ በአሁኑ ባሽዋ እንትን ላይ ደግሞ ሳሙና አረፋ እንትን ላይ የጥቁር ልብስ ላይ ካረፈ ይነጣል።
በዚህ ማጽዳት ነው።
በኋላ እንትን እንዳያበላሽብሽ።
እሺ እንደዚህ አድርጌ አደርገዋለሁ። ችግር የለም። አሁን ይሄ ምንድን ነው የማደርገው?
አሁን ይሄ ከዚህ አረፋ ታስነኪያለሽ ውሃ ሳይበዛ ማለት ነው።
እሺ
አይ ብዙ አታድርቂ።
ከዛስ
Okay እንትን ነው ንካኪ። እሺ አዎ እሽበት።
ይሄንን
Like that.
like that
በቃ እንደዚህ ፏ ማድረግ ነው።
like that ን ወድጄዋለሁ።
Like አድርገሽ
ልንገርህ ወንዴ፣ ያው አንተ የመጀመሪያ ዲግሪህን በ accounting እንደያዝክ ነግረኸኛል እና ስራ ፈልገህ ከዛ በተማርክበት ስራ ስላጣክ ነው ወደዚህ ስራ የገባኸው እና እንዴት ወሰንክ ወደዚህ ስራ ለመግባት? ብዙ ሰው ሊስትሮነት እየሰራ ለመማር ለማደግ አይደለ የሚሞክረው?
ጥያቄው በጣም ከባድ ቢሆንም መልሱ ቀላል ነው።
መልሱ ቀላል ነው። እሺ
አሁን ኢትዮጵያ 13 ክልል ለስራ ብዬ ዞሬያለሁ። በነገራችን ላይ እስከ ድሬዳዋ ደዋሌ እዚህ እስከ ቀላፎ ድረስ ገብርኤልም ዞሬ ሲሄድ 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 አይ የለም የሚወጣው ማስታወቂያ ተቀጥሯል ይላል።
ኧረ እባክህ።
አሁን ያለ አማራጭ ምንድን ነው? ኢኮኖሚክስ ሁሉ ጊዜ ከዜሮ ነው አይደል የሚያስበው።
አዎ ከ life ኣችን ጋርም ይገናኛል ደግሞ።
አንደኛ የተፈጥሮ ሀብት የሚያጠና ሳይንስ ሲሆን ይገናኛል።
አዎ
ከዛ በኋላ ይሄ ፀሐይ ነው የሚቀመጠው።
እሺ የኔም እያለቀ ነው።
ከዛ
ፎ አድርጌያታለሁ አይደለ?
ከዛ በብሩሽ ይመታል እኮ ገና ነው።
እንዴት?
በብሩሽ እንዲህ ካልተመታ አይመጣም።
እሺ አርጋ እንምታው። ተቀበልከኝ?
አይ ቆላ ግስ ብዬ ነው።
ሳልጨርሰው?
አይ ብሩሻ ጉልበት ትፈልጓለች። እሺ የምር እሺ፣ እንደዚህ አድርገሽ
ኧረ ተው ጉልበት አልታማም። ተው ግድ የለህም። ኧረ ተው።
ከዛ በኋላ እቺ በዚህ ታድርቂያለሽ እንትን ላይ ማለት ነው። እና አዲስ አበባ ስመጣ ደግሞ ያው ያለው አማራጭ ገንዘብ ካለ ትነግጃለሽ፣ ከሌለ በቃ ከዚህ ሊስትሮ። በነገራችን ላይ ሊስትሮ መስራት እኔ ከምንም በላይ ማለት ነው የሆነ የተበላሸ ነገር አስተካክለሽ በቃ ሰውዬው እንካ እንካ ይኸውልህ አንተ ነው ስል ዋ ደስ ይላል እግዚአብሔር ይስጥህ ብሎ ጨምሮ የሚከፍልበት ሲመጣ የተበላሸ ተስተካክሎ ሲል ማለት ለካ እና ምስጢሩ አመሰግናለሁ ፏ ነው ብሏል። ይኸውልሽ አሁን ከመጀመሪያ አይሻልም?
እስቲ እሺ ሌላ ቀጣይ ምንድን ነው የምናደርገው?
አዎ ቀጣይ አሁን እቺ ጫማ የሚሰፋ አለ እኮ ይከብድብሻል።
ይኸው እዚህ ጋር የተጀመረም ራሱ አለ እኮ።
አዎ እሱ በጣም ከባድ ነው።
ኧረ ስንት ነው አሁን ለዚህ የምታስከፍለው?
አዎ ስውር ስለሚሰፋ እዚህ 150 ብር ማስከፍለው።
ስውር ሲሆን ስንት ሰዓት ይፈጅባል አንድ ስውር ጫማ ዙሪያውን ሰርቶ ለመጨረስ?
ቢያንስ እኩል ሰዓት ይፈልጋል።
ተኩል ሰዓት። ስለዚህ ያልቋል አይደለ? አሁን ሌላ የምትሰራው የምትሰፋው አለ፣ በዛው እንድናየው።
እሱ አልቋል። እቺ ነው
አሁን ግን ከዚህ በኋላ ያው ሊስትሮነቱን እየሰራህ ነው። ከዛ ደግሞ በዓል ሲመጣ ያው ሳር ትሸጣለህ። ዛሬ እንዳጋጣሚ በዓል ስላልሆነ ሳር የለም እንጂ ምን ታስባለህ ለወደፊቱ?
ባይሆን እንትኑ field ኡ ቀይሯለሁ።
ምን field ኡን ወደ ምን ማስተማር ትፈልጋለህ?
Field ኡን ቀይሮ የትምህርት ወደ teaching ቀይሯለሁ።
ትወዳለህ ማስተማር?
እሱ ይሻላል እንደውም ምክንያቱም
ምን አስተማሪ ብትሆን ደስ ይላል?
አሁን history፣ geography አሁን ያለብኝ በቃ ወደ ቋንቋ ቀይረው እማራለሁ። ወደ እንግሊዝኛ ቋንቋ ቀይረው።
ግን ሞክረህ ለመቀጠር ሞክረህ ታውቃለህ? አስተማሪ ሆነ መምህር ሆነ?
አራ ወደ መገናኛ እኮ ድጎማ ገብቻለሁ። መገናኛ ላይ የሆነች ጓደኛ ነበር አግኝቶኝ በአማርኛ ቋንቋ ገብቼው አሪፍ ነበር። ግን 2 ወር ከሰራው በኋላ የድጎማ መምህራን በጀት የለውም። ስለዚህ ብሎ አሪፍ ለቀቅኩ።
ከዛ በኋላ በዛ ምክንያት ስራውን ለቀቅ። አለቀ። እሺ ምንድን ነው የምናደርገው አሁን?
አይ ቁርስ በልቻለሁ፣ ምሳ አልጠጣሁማ፣ ውሃ አልጠጣሁማ። የውሃ ሲጀምር እዚህ ፀሐይ በጣም ከባድ ስለሆነ።
አዎ አንተ ኃይለኛ ነው። ያሱ ቁጭ ብዬ ለዛውም አልነካኝም እኮ እዚህ ጋር ብቻ ለደረሰው ራሱ በጣም ነው የሚያቃጥለው።
አምጪ እስኪ ውሃ ቤት። ውይ ሰበርሽው ወንበሩ።
እንዴት ናችሁ? ዛሬ ተጨማሪ ውሃ የሚወስድ ሰው መጣ አይደለ? እንዴት ነሽ?
አለን ሰላም።
ፀሐዩ እዚህ ሰፈር ግን ይለያል።
ኧረ የዚህ ሰፈር ደግሞ ፀሐይ እኮ አይታሰብም። እኔ እንደዚህ ነው የምጠጣው።
ሰላም ናችሁ? ውይ አሁን እዚህ ነው የምትበላው ምሳ?
ምሳ takeaway ነው ማረጉ፣ እዚህ እበላለሁ።
Takeaway ከዚሁ takeaway ወደዛ ወደምትሰራበት።
አይ busy ኮንኩ ብዬ ነው አሁን ዛሬ እዚህ እበላለሁ።
አሁን ግን እዚህ ነው የሚበላው። እንዴት ዋላችሁ? ሰላም ናችሁ?
ቤቶች አብሽር አንድ ብዬ ነው አስቀድሜ።
ጥላው ደስ ይላል ግን ከፀሐይ መተን እንዴ ኃይለኛ ፀሐይ ሆነ።
ኧረ አሪፍ ነው። እሺ ይሄ ጥቁር እንጀራ ያየሽ?
እኔ ጥቁር እንጀራ እወዳለሁ። ቆንጆ ነው።
ከቅልጥሙ እየሞከርሽ
ቅልጥም
ቅልጥም ተቀየረ እኮ ድንች ዋጋ ተጨምሯል። የምን እኮ ነው አንቺማ ሳቂ ምን አለብሽ? እኛ መንደር እንደዛ ነው የሚለው። እኔ እየበላሁ ነኝ በነገራችን ላይ።
ቅልጥም ነው የሚባለው እዚህ ብላ ቅልጥም ነው የሚባለው እዚህ ሰፈር። እሺ ድንች። የምትወደው ምግብ ምንድን ነው?
እኔ የምወደው ምግብ እራብ ብቻ ነው።
ምንድን ነው?
ከራብ በኋላ ደግሞ የተገኘ ምግብ ምርጫ ያለው
የተገኘ ምግብ ነው የምትወደው? አይ ስበላ ግን ደስ የሚል የምትወደው
ግን የተሻለ ምርጫ ጉዳይ ቢሆን ኖሮ ይሄ ስላሽ ጥብስ ሸክላ አለ አይደል? ሸክላ የኛ ጥሬ አልወደውም።
ጥሬስ ጥሬ አትወድም?
ጥሬ ያው እኛ አካባቢ ያደኩበት ነው፣ ግን ብዙ ጊዜ ይሄን ያክል ጥብስ ነው ውስጤ።
ስለዚህ በቃ ቤት አታበስልም ምግብ ማለት ነው።
አላበስለውም። ብዙ ጣጣ አለ።
ወጪ አይበዛብህም?
ያኛው ራሱ ብዙ ወጪ አለ ቤት ውስጥ። አሁን ለምሳሌ እንጀራ ትገዣለሽ፣ ግድ ነው እንጀራ መግዛት 20 ብር ነው። ሶስት እንጀራ ብትገዢ ይበላሽብናል ወይ አንዳንድ ቀን ደክሞኝ ይተኛሉ። ወጥ ደግሞ ይተርፋል።
ከዛ ደግሞ ይበላሻል ማለት ነው ከቀዘቀዘ። ይህ አካባቢ ደግሞ ሙቀቱ ኃይለኛ ነው።
ኧረ ውሎ አያድርማ። የሰራሽው ትበያለሽ እንጂ እንደ ሌላ አካባቢ አሳዝሽ የምትበይበት አይደለም።
ከቤተሰብ ጋር በምንድን ነው የምትገናኘው? እኔ አሁን ስፈልግ ስልክ እንኳን የለህም እና አይሰራም እኮ ስልክ።
አለ ስልክ አለኝ እሱ። አይ ሁልጊዜ ስልክ አንቺ በጆሮ ሰምተሽ ማደርሽው ነገር ነው። ምን ያደርጋል? እኔ አሁን በጣም የወደው አባቴ የሆነ ነገር ሆኗል ብባል መድረስ አልችልማ። ስለዚህ ማልደረሰው ኧረ አልፈልግም ሲጀምር
ስለዚህ መስማት አትፈልግም። ትደውልላቸዋለህ ግን
እደውላለሁ። እሱ ቅርብ ጊዜ ደውያለሁ እንጂ ይሄ ስልክ አንስቼው እንዲህ መደወል አመል ነው፣ አልወደውም።
እሱ ጋር ትደውላለህ። አትወድም። እሺ ወንድ ቀጥሎ ምንድን ነው የምናደርገው? ከዚህ በኋላ በላ እንዳልጨርስብህ ነው።
እንጂ አይ ወደ ስራ ሄደዋለሁ፣ ወደ ስራ ሄደዋለሁ።
ተመልሰን ወደ ነበርንበት ነው የምንመለሰው። ከምሳ ከተመለስን በኋላ በአንዴ እንደዚህ ጥርር ብሎ የጠበቀን ፀሐዩ ትንሽ ላድርግበት አይደል?
ከባድ ነው።
እቺ
በቃ ሰዓት ሄዷል እኮ። ያ ጨምርልኝ፣ ቆይ ሰው ሊመጣ አስቀርልኝ።
ይሄ አይ ትንሽ ነው የማደርገው፣ ብዙ አይደለም።
አይ አጨርሺ። ውሃ የለውም እዚህ አካባቢ ውሃ ውድ ነው።
እሺ ጨረስኩኝ እንዴ?
አይ በቂ ነው። ቆይ ዋናው እዚህ አካባቢ ስለሆነች ይሄ አልደረቀ።
ሰላም
አብሽር።
እስኪ ይህችን ጫማ ጠረግ ጠረግ አድርግልኝ አባት።
ያ ደንበኛ
እንዴት ነህ? ሰላም ነህ?
አለው።
ደንበኛ ንጉስ ነው። አብሽር ፎ ነው ማድረግሽ።
ደንበኛ ነው እሱ።
ደንበኛ ነው።
ይሄ ደግሞ ከደንበኛ በላይ በጣም በቅርበት ማቆም የምንወዳደር ሰው ቅርብ ሰው ማለት ነው።
እዚህ አካባቢ ነው የምትኖረው?
እኔ እዚህ አካባቢ ነው። የባሪ ጎረቤት ነኝ።
ደንበኛዬን ጎረቤቴ የጥበቃ
የባሪ የጎረቤት ደንበኛ
ጸባዩ እንዴት ነው ወንዴ?
ኃላፊ
እ ኧረ ምርጥ ነው፣ ምርጥ አዎ፣ በጣም ምርጥ ልጅ ነው።
ወንዴ እንዴት ነው ባህሪው? ብዙ ሰው ይወደዋል። እዚህ እያየው ነበር።
ታታሪ ልጅ ነው። ሰርቶ ለማደግ ያው እየጣረ ነው እዚህ ጋር ቁጭ ብሎ።
እሺ እሺ እሺ፣ እናመሰግናለን።
እሺ እናመሰግናለን። እሺ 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 ወንዴ
አብሽር። ጫማ ይጠረግልሽ።
የኔ ስንት ይጠረግ? አንተ ጋር ባልኩ ብዬማ ዝም ብዬ ሳስጠርግ ባልውልም የአንተ ልጥረግልህ እንዴ?
አይ እኔ ራሴ አይ አይደለም።
በዛ ወንድማ እስቲ ልጥረግልህ እኔ እንዴት እንደሆነ ስሜት ለማወቅ በእውነት።
ኧረ ኧረ በእናትሽ እንትን ክሬም ይቀባል እኮ ደግሞ።
ኧረ እኮ አሳየኛ።
አዎ መጀመሪያ ከውሃ ትጀምሪያለሽ። አዎ መጀመሪያ በዚህ ትነኪያለሽ።
ልጀምር።
አዎ ሳይበዛ። አዎ በቃ ጀስ ይሄ የጫማ ቅቤ ነው የሚባለው ታውቂያለሽ?
የጫማ ቅቤ ይሄ ይመስለኛል።
ጫማ እኮ ቅቤ ይበላል እንጂ።
ይሄ ነው እሱ፣ ይሄ ነው፣ ይሄ ነው።
አይ እሱ መጨረሻ ነው። አዎ በሱ ነው።
በዚህ በእጅ ሎሽን
አይ ይሄ መጀመሪያ ነካ ነካ ታደርጊያለሽ እንዴ። አይ ትንሽ ትንሽ ነካ ነካ ታደርጊና
ቁጠባ ላይ ነኝ እኔ።
አብሽር በቃ።
በቃ አሁን አምጣ።
አይ በእጅ እሸት
በእጅ ነው። ይኸው
በቃ አሁን አንሳ ማለት ዋቋ ታደርጊዋለሽ። አይ ሁለት ጊዜ ሳይሆን አንድ ጊዜ በቂ ነው።
አንድ
ሰው ያውቃል። እሺ አዎ already ጨርሰናል።
ጨረስን። ወንዴ ዛሬ እንግዲህ ሸክምም የለም እያየሁ ነበረ።
አቤት።
ጭር ያለበት ቀን ነው መሰለኝ የመጣሁት።
አዎ ደንበኛ ነበር። ትናንትና ገብተዋል። ዛሬ የለም ደግሞ።
ለዛ ነው።
አዎ እዚህ ሱፐር ማርኬት የገባ ነበር አትክልት አልመጡም።
አዎ
ትናንት ስለገባ ዛሬ አላስፈለጋት መሰለህ አልመጣም። ያው ከመጣ እዚህ ቅርብ ስለሆነ ኧረ አምጪልኝ አምጪልኝ።
የአንተን ጫማ ጠርጌያለሁ። ስለዚህ የኔ ደግሞ ልቀጣይ በዚሁ ትሸኘኛለህ። በቃ ፏ ብዬ ልሂድ።
አብሽር አብሽር፣ እሺ ምንም አይደለም ምንም አይደለም። ይኸውልሽ ያንቺ ጀማ ደግሞ እንደኔ አይደለም ቀለል ትላለች።
አነስ ያለች ናት። ወንዴ ምን ላይ ደርሶ እንጠብቀዋለን። ድጋሚ እንገናኛለን።
አዎ ዞሮ ዞሮ አሁን ባለው እውነታ ተስፋ ቆርጬም አልኖሩም። ግን ደግሞ ለምን አጣው ብዬም ራስን አላጨናንቅም። ያው ውሎ ባደረ ቁጥር ነገሮቹ የራሱ ጫፍ ያሳያል። እኔም ደግሞ ተኝቼ አልጠብቅም። ከዛ አንጻር ደግሞ እግዚአብሔር ከረዳ ያው ነገ ሌላ ቀን ከመሆኑ አንጻር እኔም እስከዛ ድረስ ያለው ነገሮቹ ጋር ተቋቁሞ የራስን survive እያደረኩ መኖር ነው። ሰው ባስተምር ምርጫዬ ነው። ምክንያቱም ሰው ማስተማር የመሰለ ትልቅ ሀብት የለውም። አንዳንድ ማስተማር መስራት እየቻልሽ መቀመጥ ነው የሚያሳዝነው እንጂ።
ጉልበት እያለ ፈጣሪ የሰጠ አቅም እያለ
አዎ አዎ። አይ ለእንጀራና ለሆድ ከሆነ መኖር እሱ በቂ አይደለም። አንቺ ከአንቺ የሚጠብቀው ብዙ ነገር አለ አይደል? የሚጠብቅሽ ነገር መርዳት አለበት። ሰው ራሱ ብቻ ችያለሁ ብሎ መኖር በቂ አይደለም። ሌላውም really really መሆን አለበት።
ለሌላውም መትረፍ አለበት።
አዎ ያ ስትሆኝ ነው ኃላፊነት የምትወጪው።
ወንድዬ በጣም ጥሩ ቀን ነበር። ያንተስ እንዴት ነበር ቀን?
አሪፍ ነው። ኧረ ደስ ብሎኛል። ከትናንት በጣም የተለየ ቀን ነው። ዛሬ ያልጠበቅኩ እንትን ነው ውሎ ነው የዋልኩ። አንደኛ ደስ ብሎኛል፣ ሁለትን ደግሞ ይሄ በቃ ፍጹም እንትን ሆናል ብዬ አልረብሽም። ባለው ነገር ላይ እንትን አለው የነበረው ነገር ደስ ብሎኛል። ዞሮ ዞሮ ሰው አሁን ሁል ጊዜ አሁን የኛ በእኔ እድሜ ላይ ያሉ ልጆች አሉ። ስራ መስራት አሪፍ ነው። ምንም ኪስ ላይ ገንዘብ ሳይኖር መጥቼ ሰርቼ ገንዘብ ያገኘዋለሁ እና ደስ የሚል ነው። ዞሮ ዞሮ ዛሬ ውሎ ደስ ብሎኛል። አመሰግናለሁ።
እኔም በጣም ደስ ብሎኛል። እውነት ለመናገር የተማርኩበት ነው። በጣም መንፈስ ደስ ይላል። እኔ ሰው አታስጨንቅም። በሄድክበት ቦታ ግብት ብለህ በደንብ ተስማምተህ የምትሰራ እዚህ አካባቢ እያየሁ ነበር። ሁሉም ሰው ሰላም እያለ በፍቅር የሚወድክ ልጅ እንደሆንክ አይቻለሁ። እና ጎሮ አካባቢ እየመጣችሁ ደግሞ እንግዲህ ወንዴ ጫማ እያስደረጋችሁ የሚሸከም ካለ ምንም ነገር ስራ የሚንቅ ልጅ አይደለም። በጣም ብርቱ ወጣት ነው እና ቆንጆ ውሎ ነበረኝ።
ኧረ ችግር የለውም።
እኔም አመሰግናለሁ። በርታልኝ። ደግሞ ከዚህ በላይ ደግሞ ሆነክ ደግሞ እንደማገኝ ተስፋ አደርጋለሁ።
አመሰግናለሁ። ኧረ እግዚአብሔር ብሎ ካለ እኔም በዚህ ሁኔታ ዳግም አታገኝም። እኔም እንትን እላለሁ ያው አይ አልፈራበትም በዚህ የሚሰራበት ስራ ምክንያቱም ገቢ ነው።
በርታ። ይሄ ራሱ በጣም የሚያኮራ ነው ያለህበት ነው። እሺ
አንደኛ ደግሞ ማንም ሳልጠብቅ ራቴን ቁርሴን ብለዋለሁ። ግን ደግሞ የነገ ነገ መንገድ ለመሄድ ቢፈልግ እንኳን ገንዘብ አነሰ በዛ ይዘዋለሁ።
ይመች።
ይህ ትልቅ ነገር ነው። ዋናው ራሱ ማስተዳደር ነው። እግዚአብሔር ብሎ ካለ አመሰግናለሁ።
አመሰግናለሁ ወንዴ፣ በጣም በእውነት በጣም እሺ።
እሺ እሺ እሺ፣ አመሰግናለሁ እናንተም።
በርታልኝ። እሺ፣ መልካም ምሽት።
እሺ እሺ፣ አይ እሺ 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 እሺ።
እሺ።